የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
የካቲት 12 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። ከዜናዎቹ ጋር አንተነህ ደግፌ ነኝ። ዋና ዋና ጉዳዮችን ላስተዋውቃችሁ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ኢትዮጵያና ሩሲያ ያላቸውን ታሪካዊ ግንኙነት በኢኮኖሚ ማስተሳሰር እንደሚያስፈልግ ገለጹ።
На африканском континенте, но и в целом в мире.
Under his leadership, the country is recently developing in recent years. We can see how Addis Ababa has changed, and Ethiopia is playing an increasingly important role, not only on the African continent, but in the world in general.
ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነጻነቷን ከነክብሯ የጠበቀችውን ኢትዮጵያ ሁለንተናዊ ሉዓላዊነት ማስቀጠል የዚህ ትውልድ ኃላፊነት መሆኑ ተገለጸ። 88ኛው የየካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ታስቦ ውሏል።
አሁንም ባንድ ሆኖ ሳይነጣጠል ሳይለያይ ተደጋግፎ ተቃቅፎ ወደፊትም ይችን ሀገር ማቆየት አለበት። አጽማቸው ይፋረደዋል። አሁንም እቺ ኢትዮጵያ ራሷም ትፋረዳለች። አልምቶ ማሳደግ ማደግ አለበት ትውልዱ።
የአዲስ አበባ ከተማ አስተዳደርና ማዕከላዊ ኢትዮጵያ ክልል ምክር ቤቶች ጉባኤያቸውን በማካሄድ ላይ ናቸው።
የካሳ መጠን በየአመቱ ነው፣ በየሁለት ዓመቱ ነው revise የሚደረገው። ዘንድሮም revise አድርገናል። የኮሪደር አንድን ለምሳሌ ለአንድ ቤት ደሳሳም ብትሆን ጎጆም ብትሆን የወዳደቀችን ብትሆን ህጉ minimum rate ያስቀምጣል። ያንን ማንም መቀነስ አይችልም።
የሀገሪቱ ሕዝብ ቁጥር እየጨመረ በመሆኑ የባህር በር ወሳኝ ጉዳይ መሆኑ ተገለጸ።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ጥቅሙ ግን ምን ይሁን? ልክ አሁን ህዳሴ ላይ እንደምንደራደረው መደራደር እንችላለን፣ ችግር የለውም።
የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ። ከስፖርት፣ በአውሮፓ ሻምፒዮንስ ሊግ ማጣሪያ የጥሎ ማለፍ የመልስ ጨዋታ ዛሬ ምሽት 5 ሰዓት ላይ ሪያል ማድሪድ ከማንቸስተር ሲቲ የሚገናኙበት ይጠበቃል። በዛሬው ኢቲቪ 57 አጀንዳችን ሁለት ጉዳዮችን እንዳሰሳለን። የመጀመሪያው ዛሬ እየተከበረ ወይም ታስቦ የዋለው 88ኛው የካቲት 12 ሰማዕታት መታሰቢያ ቀን የተመለከተ ነው። ሁለተኛው ደግሞ የባህር በር ጥያቄን በተመለከተ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዶችን ጋብዘናል። ከየካቲት 12 የሰማዕታት መታሰቢያ ታስቦ ያለው ጉዳይ ጋር አስመልክቶ የባህልና የታሪክ ተቆርቋሪ እንደዚሁም ደግሞ የጉዞ አድዋ መስራችና ጸሐፊ መሐመድ ካሳን እዚህ ስቱዲዮ ድረስ ጋብዘናል። እንደዚሁ ደግሞ የባህር በር ጥያቄ በተመለከተ ደግሞ ዮሐናን ዮካሞ በሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህር ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ጋብዘናል። ወደ ኋላ ላይ ሁለቱም መረጃ ይሰጡናል። እንግዶቻችን በጣም እናመሰግናለን።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ኢትዮጵያና ሩሲያ ያላቸውን ታሪካዊ ግንኙነት በኢኮኖሚ ማስተሳሰር እንደሚያስፈልግ ገለጹ። አፈ ጉባኤ አገኘሁ ከሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪየንኮ ጋር የሁለቱን ሀገራት ግንኙነት ይበልጥ በሚያጠናክሩበት ሁኔታ ላይ ተወያይተዋል። በሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ የተመራ ልዑክ በኢትዮጵያ ይፋዊ ስራ ጉብኝት እያደረገ ነው። መስከረም ቸርነት ተጨማሪ አላት።
በኢትዮጵያ ፌዴሬሽን ምክር ቤት የተደረገላቸውን ጥሪ ተከትሎ የሩሲያ ፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቬንኮና ልዑካቸው አዲስ አበባ ተገኝቷል። የባህል፣ የታሪክና የበርካታ ታሪካዊ ቅርሶች ባለቤት ወደሆነችው ሀገር ኢትዮጵያ መምጣታቸው ደስታ እንደተሰማቸው አፈ ጉባኤዋ ተናግረዋል። የተደረገላቸውን አቀባበል ያደነቁት አፈ ጉባኤዋ ከቅርብ ጊዜ ወዲህ አዲስ አበባ እንዲሁም ኢትዮጵያ በሚያስደንቅ ፍጥነት ማደጋቸውን መስክረዋል።
На африканском континенте.
Under his leadership, the country is recently developing in recent years.
በእናንተ አስተዳደር ስር በቅርብ ዓመታት ውስጥ ሀገራችሁ ምን ያህል እያደገች እንደሆነ ተመልክተናል። አዲስ አበባ ምን ያህል እንደተለወጠችም መመልከት ችለናል። ከቅርብ ጊዜ ወዲህ ኢትዮጵያ በአፍሪካም ሆነ በዓለም ወሳኝ ሚና እየተጫወተች ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ጉብኝቱ የሁለቱን ሀገራት ታሪካዊ ግንኙነት በብዙ መስክ ለማሳደግ ይረዳል ብለዋል።
ፓርላመንታዊ ወይም በሁለቱ ምክር ቤቶች፣ በራሻ የላይኛው ምክር ቤትና በኢትዮጵያ የላይኛው ምክር ቤት፣ የላይኛው ምክር ቤት ማለት በእኛ ሀገር ተጨባጭ ሁኔታ የፌዴሬሽን ምክር ቤት ነው። ስለዚህ በምክር ቤቶቹ መካከል ስለሚኖረው ግንኙነት ነው parliamentary diplomacy ማለት ነው። ስለሆነም እግረ መንገዱን ደግሞ ፓርላማ ለፓርላማ መገናኘቱ ብቻ ሳይሆን በኢኮኖሚ ጉዳዮች እንዴት ነው የምንገናኘው፣ የራሽያ ኢንቨስተሮች ኢትዮጵያ ውስጥ እንዴት invest ያድርጉ፣ ኢትዮጵያ ያላትን potential ማስተዋወቅ ነው በወሳኝነት። ኢትዮጵያ ያላትን እምቅ አቅም ለምሳሌ በ power፣ በ energy፣ በማዕድን ስራዎች ላይ ራሻዎች ትልቅ ልምድ ያላቸው ናቸው። በ agro machinery ዎች ላይ ቢሳተፉ በጣም ትልቅ ነገር ነው እና በእነዚህ ጉዳዮች ላይ ከኢኮኖሚ ጉዳይ አንጻር በእነዚህ ጉዳዮች ላይ ተነጋግረናል።
ኢትዮጵያ የብሪክስ አባል ሀገር መሆኗ ሀገራቱ ያላቸውን ትብብር ይበልጥ ለማጠናከር የሚያግዝ መሆኑን ተነስቷል።
Это подтверждает то, что Эфиопия стала полноправным членом.
Ethiopia has become the full member.
ኢትዮጵያ የብሪክስ አባል መሆኗ ሁለቱ ሀገራት ያላቸውን ትብብርና ውይይት ይበልጥ ለማሳደግ ይረዳቸዋል። የሚኖራቸው ትብብር የአንድ ወገን ፍላጎትን መሰረት ያደረገ ሳይሆን የጋራ ተጠቃሚነትን ታሳቢ ያደረገ ነው።
ኢትዮጵያ ትልቅ potential አላት። ኤክስፖርት ምርቶቿን እያሳደገች ያለች ሀገር ናት። የቡና ኤክስፖርት ካምና ዘንድሮ በጣም ጨምሯል። የማዕድን ኤክስፖርት ካምና ዘንድሮ ጨምሯል። ማዕድን የማውጣት እንቅስቃሴያችን ካምና ዘንድሮ ጨምሯል። ለምሳሌ ራሻዎች ማዕድን የማውጣት ብቃት አላቸው። ራሻዎች በ energy sector ትልቅ አቅም አላቸው። ራሻዎች በ IT sector ትልቅ አቅም አላቸው። ራሻዎች በ artificial intelligence sector ትልቅ አቅም አላቸው። ስለዚህ እነዚህ ሁሉ ተደምረው ወደፊት እያደገ ሲሄድ trade balance ኣችን ያድጋል። ኢትዮጵያ የኢትዮ ራሻ ministerial commission chairman ነች። Vice chairman የራሻ ወገን ነው፣ እኛ chairman ነን። ስለዚህ ይህን እድል አሟጦ መጠቀም፣ ምን ላይ ነው የምንሰራው ብሎ መስራት በጣም ያስፈልጋል። ይህ ጉብኝት ደግሞ የራሱ የሆነ impact አለው። ይህ ጉብኝት የራሱ የሆነ አስተዋጽኦ ይኖረዋል ተብሎ ይታሰባል።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያና ሩሲያ ፌዴሬሽን ምክር ቤቶች ያላቸውን ግንኙነት ይበልጥ እንዲያጠናክሩ ላበረከቱት አስተዋጽኦ በሩሲያ ፌዴሬሽን ምክር ቤት የክብር ኒሻን ተበርክቶላቸዋል።
በአዲስ አበባ ለልማት ተነሺዎች የሚከፈለው ካሳ በጥናት ላይ የተመሰረተና ዜጎች እንዳይጎዱ ታሳቢ በማድረግ የሚከፈል መሆኑን ከንቲባ አዳነች አቤቤ ገለጹ። ከንቲባዋ የአዲስ አበባ ምክር ቤት ባካሄደው መደበኛ ጉባኤው ከምክር ቤቱ አባላት ለተነሱ ጥያቄዎችም ማብራሪያም ሰጥተዋል። መለስ አምዴ ተጨማሪ አለው።
የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤውን አካሂዷል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ባለፉት 6 ወራት የተከናወኑ ተግባራትን ሪፖርት ለምክር ቤቱ አቅርበዋል። የምክር ቤቱ አባላትም የቀረበውን ሪፖርት ተከትሎ ላነሷቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
ለልማት ተነሺዎች የሚሰጠው ካሳ አነስተኛ እንደሆነ ይነሳል። ከገበያ ዋጋ ጋር እንትን የሚል አይደለም፣ አይታሰብም። እሱ አንዳንዴ ጥያቄውንም በአግባቡ አለመረዳት ያለ ይመስለኛል። ከኃላፊዎችም ትላንት የታዘብኩት ነገር ገበያ ላይ በሚሸጠው ልክ ይመጣጠን የሚልም ጥያቄ አናነሳም። ይሄ ማንም ሊያደርግ አይችልም። ምክንያቱም መንግስት የመሬቱ ባለቤት መንግስት ነው። ነገር ግን ሊያስገነባ ይችላል ወይ የሚለው ላይ ነው ጥያቄ።
የካሳ መጠን በየአመቱ ነው፣ በየ2 አመቱ ነው revise የሚደረገው። ዘንድሮም revise አድርገናል። የኮሪደር አንድን ለምሳሌ ለአንድ ቤት ደሳሳም ብትሆን፣ ጎጆም ብትሆን፣ የወዳደቀችን ብትሆን ህጉ minimum rate ያስቀምጣል። ያንን ማንም መቀነስ አይችልም። ከዛ በላይ ነው ያወጣል ቤቱ ብሎ ይጨምር ይሆናል እንጂ መቀነስ አይችልም። 1.9 ሚሊዮን ብር ያስቀምጣል። ለነኚህ ለድሮ እየወዳደቁ ላሉ ጭቃ ቤቶች ራሱ ከ1.9 ሚሊዮን በታች አልተከፈለም። ይሄ ማለት የቤቱ ዋጋ ነው፣ የ2 አመቱን ኪራይ አይደለም እያልኩ ያለሁት። እሱ መነሻ ነው። ዘንድሮ ደግሞ 1 ሚሊዮን ተጨምሮ ህጉ በሚለው መንገድ በየአመቱ ነው revise የሚደረገው። 2 አመት አይደለም፣ በየአመቱ revise ይደረጋል። ዘንድሮ revise ባደረግነው 2.9 ነው። ለየትኛውም አይነት ዝቅተኛ ነው ለሚባል ቤት ከ2.9 በታች ተለጣፊ ብትሆን ከዛ በታች መክፈል አንችልም፣ private እስከሆነ ድረስ ማለት ነው።
የኑሮ ውድነቱ ለማሻሻል የከተማ አስተዳደሩ በርካታ ስራዎች እየሰራ ነው። ነገር ግን አሁንም የከተማችን ነዋሪዎች በፈተና ውስጥ እንዳሉ ብዙ አስተያየት ሲሰጡ ሰማለሁ። እዚህ ላይ ክብርት ከንቲባ ሀሳብ ቢሰጡ።
ከኑሮ ውድነት አንጻር የተነሳው እንዳለ ሆኖ በርካታ ጥረቶች ናቸው ከተማ አስተዳደሩ እያደረገ ያለው። እነኚህ ጥረቶች ባይኖሩ ብላችሁ አስቡ። እነኚህ ጥረቶች ባይደረጉ ኖሮ ከተማ አስተዳደሩ ላይ ሊከተል የሚችለው ጫና በጣም ከባድ ነው። ለ private sector ወይም ደግሞ ለነጋዴዎች የተተወ አይደለም። በብዙ መንገድ ነው ጥረት የምናደርገው። አንደኛ የንግድ ቁጥጥሩ ጠንከር ያለ ነው፣ በየጊዜው እየተጠናከረ መጥቷል። ሁለተኛ በታሪካችን እኮ የኢትዮጵያ ገበሬዎች ቀጥታ ከማሳቸው ምርት አምጥተው አዲስ አበባ ከተማ ውስጥ ንግድ ማዕከል ወይም ደግሞ ገበያ ማዕከል መጥተው ለሸማቹ ሽጠው ሲሄዱ እንደ የመጀመሪያ ታሪክ ይመስለኛል። ገበሬዎቹ እንደዛ ነው እውቅና የሰጡት።
የአርሶ አደር የይዞታ ማረጋገጫ ጉዳይ ክብርት ከንቲባ ከዚህ በፊትም አንስተናል። ይሄ ምክር ቤት ስራ ሲጀምር ተነስቶ አሁን አራተኛ ዓመት የስራ ዘመን ላይ ነው የምንገኘው። ይሄ ጥያቄ ቀጥለዋልና አሁን እንግዲህ ልናገባድድ ያው የምክር ቤቱ ስራ ዘመን እየተገባደደ ነውና ይሄ ጥያቄ ሆኖ መቀጠሉ really ከተማ አስተዳደሩ ከአቅሙ በላይ ሆኖ ነው የሚል ጥያቄ አለኝ እንደ አጠቃላይ።
ከአርሶ አደር ጋራ ተያይዞ የተነሳው ትክክል ነው። ከአርሶ አደር ጋራ ይዞታ ማረጋገጫን ለአርሶ አደር መስጠት መጠናቀቅ የነበረበት ያልተጠናቀቀ ስራ ነው። ብዙ ሰበብ ሳናበዛ እሱ መጠናቀቅ እንዳለበት እውቅና ሰጥተን አሁንም እንደገና ልክ 2014 ላይ እንደሰራ ነው አይነት ስራ መስራት ላይ እንገኛለን። የማይጠናቀቀው ምክር ቤቱ ያውቃል። በርካታ እዛ ውስጥ አላግባብ ለመጠቀም የሚካሄዱ ሂደቶች ስላሉ ፈተናው ከዛ አንጻር ነው። ለማንኛውም አሁን ያሉንም መሬቶች መዝግበን ለይተን የማወቅ ጥሩ ሁኔታ ላይ ስለምንገኝ ለመጨረስ የሚያስችል ስራ እየሰራን ያለ ነው።
ታክስ ከሚተምኑ expert ኦችም አንስቶ ችግር እንዳለበት ይታያልና እሱ ላይ በደንብ ብታይ የሚል ሀሳብ አለኝ።
እኛ አንድም የታክስ rate አልቀየርንም። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ያሰፋ ነው። ግብር የማይከፍሉ የነበሩ ማህበረሰቦች፣ ነጋዴዎች፣ የመንግስት ሰራተኞችና ከግል በተለይ ከግል ከ PLC ደሞዝ ጭምር በትክክል ግብር እያገኘን አልነበረም።
በሌላ በኩል ምክር ቤቱ የተለያዩ ረቂቅ አዋጆችንና የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችን ሹመት መርምሮ በሙሉ ድምፅ አጽድቋል።
በማዕከላዊ ኢትዮጵያ ክልል ባለፉት 6 ወራት ገበያን ለማረጋጋት ከ4600 ኩንታል በላይ ስኳርና ከ1 ሚሊዮን 300 ሺህ ሊትር በላይ የምግብ ዘይት መሰራጨቱ ተገለጸ። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ማካሄድ ጀምሯል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው ለምክር ቤቱ የበጀት ዓመቱን የመጀመሪያዎቹን 6 ወራት የስራ አፈጻጸም ሪፖርት አቅርበዋል። አስማረ ብርሃኑ ተጨማሪ አለው።
የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው ለምክር ቤቱ የበጀት ዓመቱን የመጀመሪያዎቹን 6 ወራት የስራ አፈጻጸም ሪፖርት አቅርበዋል። በሪፖርታቸው በግብርናው ዘርፍ በቋሚ ሰብሎች ከ557 ሺህ ሄክታር በላይ መሬት የተሸፈነ መሆኑን የገለጹ ሲሆን በመኸር ወቅት ብቻ ከሰብል ከ44 ሚሊዮን ኩንታል በላይ ምርት መሰብሰቡንም አንስተዋል።
በሁሉም የመኸር ሰብሎች 49 ሚሊዮን 755,320 ያህል ኩንታል ምርት ለመሰብሰብ ታቅዶ 44,925,619 ኩንታል 90.3% ምርት መሰብሰብ የተቻለ ሲሆን፣ በበልግ ወቅት በአዝርዕት አትክልት ሰብሎች ከተሸፈነው 403,154 ሄክታር ማሳ 49 ሚሊዮን 955,208 ኩንታል ለመሰብሰብ ታቅዶ 52,736,460 ኩንታል ወይም ከ100% በላይ ምርት መሰብሰብ ተችሏል።
በቂ የግብርና ግብዓቶች መቅረባቸውም የተገለጸ ሲሆን የበጋና መደበኛ መስኖ ላይም በትኩረት እየተሰራ መሆኑ በሪፖርቱ ተመላክቷል።
የግብዓት አጠቃቀም ኤንፒኤስ 430,406 ኩንታል፣ ዩሪያ 190,811 ኩንታል በድምሩ 621,217 ኩንታል የአፈር ማዳበሪያና 475,450 ኩንታል ልዩ ልዩ ምርጥ ዘር ጥቅም ላይ ውሏል።
ባለፉት 6 ወራት ገበያን ለማረጋጋት የሰንበት ገበያዎችን የማስፋትና በቂ ምርትን የማቅረብ ስራ መከናወኑ ተጠቁሟል። ከ4600 ኩንታል በላይ ስኳርና ከ1 ሚሊዮን 300 ሺህ ሊትር በላይ የምግብ ዘይት መሰራጨቱም ተጠቅሷል። አላስፈላጊ የዋጋ ጭማሪ በሚያደርጉ ነጋዴዎችም ተገቢው እርምጃ መወሰዱ ተገልጿል።
በተደረገው inspection 13,616 ንግድ ድርጅቶች ላይ ያለ ንግድ ፍቃድ እና እድሳት የመስራት፣ ህገወጥ የዋጋ ጭማሪ ወዘተ ጉድለቶች የታዩ በመሆኑ ተገቢ እርምጃዎች ተወስደዋል። በህገወጥ መንገድ ሲንቀሳቀሱ የነበሩ የተለያዩ ምርቶች ተይዘው ከምርቶቹ ሽያጭ ብር 9 ሚሊየን 900,556 ለመንግስት ገቢ የተደረገ ሲሆን በህገወጥ መንገድ የተያዘ 64,813 ሊትር ቤንዚን ተሽጦ 5 ሚሊየን 963,626 ገቢ ተደርጓል።
በክልሉ የሁሉም ፈጻሚ ተቋማት የ6 ወር የስራ አፈጻጸም ሪፖርት በዝርዝር ከቀረበ በኋላ በቀጣይም ትኩረት ሊሰጣቸው ይገባል ያሏቸውን ነጥቦች የምክር ቤቱ አባላት አንስተዋል። ገበያን ማረጋጋት፣ የትምህርት ጥራትን መጠበቅና የጤና አገልግሎትን ማሳደግ ትኩረት እንዲሰጣቸው ከተጠቀሱት ውስጥ ይገኛሉ።
በተለይ የትምህርት አሁን ያለንበት status ከማሻሻል አኳያ ካለፈው ዓመት ትንሽ መሻሻል መጠነ ማለፍ ላይ በተለይ 12ኛ ክፍል ላይ የታየው encourage የሚያደርግ አይደለም እና ይሄንን ከመሰረቱ ሊለውጥ የሚችል ስራ ጀምረናል። ያ አሁን 12ኛ ክፍል የማጠናከሪያ፣ የስምንተኛ ክፍል የማጠናከሪያ ትምህርቶችም እየተሰጡ ነው። ሪፖርቱ ላይ እንደተቀመጠው ይበልጥ ደግሞ መስራት ይኖርብናል።
እኔ ጤና ላይ ያው ከዚህ ቀደም እንደምናውቀው በተለይ ከወባ ጋር በተያያዘ almost ማለት ይቻላል ወባ በጣም መከላከል ተችሎ ነበረ። በወባ የተጠቃ የነበረው ህብረተሰብ ክፍል almost ቀንሶ ነበረ። ከተወሰኑ ጊዜያት በኋላ አንሰራርቷል። ከዚህ ቀደም ልምዶቹ አሉ። ከባድ አይደለም፣ imported አይደሉም። By the way መከላከያ ዘዴዎቹ ባለፈው አንስተናል። ህብረተሰቡ ባለቤት እንዲሆን ማድረግ ነው፣ እንዲከላከል ማድረግ ነው። የማዳፈን ስራዎችን የማፋሰስ ስራዎችን መስራት ነው። እነዚህ ነገሮችን ካስተማር ማድረግ ይቻላል። ግን አምና በወቅቱ ከነበረው ነገር እንደጨመረ ያሳያል። ግን ደግሞ በሚታይ ነገር የሚታይ ለውጥ እንደተሰራ ሪፖርት ተገልጿልና እኔ እሱ አካባቢ ቢታይ የሚል አለ።
የማዕከላዊ ኢትዮጵያ ክልል ምክር ቤት ጉባኤ በቀረበው ሪፖርት ላይ ተጨማሪ ውይይቶችን በማድረግና የተለያዩ ሹመቶችን በማጽደቅ የሚቋጭ ይሆናል።
ካፍታ በኋላ የኢትዮጵያ ሕዝብ ቁጥር እየጨመረ ነው። ስለሆነም የባህር በር ያስፈልጋታል። ይህን ጉዳይ ከእንግዳ ጋር ይዘን እንመለስበታለን።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
88ኛው የየካቲት 12 ሰማዕታት መታሰቢያ ቀን በአዲስ አበባ ዛሬ ታስቦ ውሏል። የአዲስ አበባ ከተማ አስተዳደርና የኢትዮጵያ ጥንታዊት ጀግኖች አባት አርበኞች ማህበር በየካቲት 12 ሰማዕታት መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጧል። ኢትዮጵያ ለመጪው ትውልድ በሚያስቡ ጀግኖች መስዋዕትነት ነፃነቷን ከነ ክብሯ ጠብቃ የቆየች መሆኗን በመገንዘብ ሁለንተናዊ ሉዓላዊነቷን ማስቀጠል የዚህ ትውልድ ኃላፊነት መሆኑን በመታሰቢያ በዓሉ ላይ ተገልጿል። ብሩክ ተስፋዬ ተጨማሪ አለው።
ይህ የየካቲት 12 የሰማዕታት ሐውልት በሁለተኛው የፋሽስት የጣሊያን ወረራ ከየካቲት 12 1929 ዓ.ም ጀምሮ ለተከታታይ 3 ቀናት በአዲስ አበባና በዙሪያዋ ከ30 ሺህ በላይ ንጹሐን በግፈኛው ፋሽስት ስለመጨፍጨፋቸው ያወሳል። እኚህ የ107 ዓመት የዕድሜ ባለጸጋ አባት አርበኛ ጸጋ መሰለ ይባላሉ። የየካቲት 12 ሰማዕታት ለቀጣዩ ትውልድ በማሰብ በጊዜያዊ መከራ ሳይበገሩ ለዘላለማዊ ነጻነት መሰረት የሆኑ ናቸው ይላሉ። መስዋዕትነታቸው አደራ ያዘለ መሆኑን በማመላከት።
ዛሬ ከዚህ ተሰባስበን የምናከብረው ወገኖቻችን በግፍ በጠላት ወራሪ የተጨፈጨፉትን ለማሰብ፣ በሰማዕትነት ያለፉትን ለማሰብ ነው። እኛ በዚህ ቦታ የተሰበሰብነው ሕይወታቸውን ሰውተው በሰማዕትነት ለትውልዱ ለሚቀጥለው ትውልድ ብለው ነው ሕይወታቸውን አሳልፈው የሰጡ። እንደ ቀድሞቹ እንደ አባቶቻችን በአንድነት ያለመለያየት ያለመነጣጠል በአንድ ሁነው እችን ቅድስት የሆነች ኢትዮጵያን እንዳቆዩት ሁሉ ይሄ ትውልድ አሁንም በአንድ ሁኖ ሳይነጣጠል ሳይለያይ ተደጋግፎ ተቃቅፎ ወደፊትም ይችን ሀገር ማቆየት አለበት። አጽማቸው ይፋረደዋል። አሁንም እቺ ኢትዮጵያ ራሷም ትፋረዳለች። አልምቶ ማሳደግ ማደግ አለበት ትውልዱ።
እኔም ቢሆን ወደ አርበኝነት የገባው ወገን በማለቁ በመጨፍጨፉ ተቆጭቶን ቅር ብሎን እንዴት እንቀመጣለን፣ እንዲህ አይነት በአደባባይ ላይ የተፈጸመ ወንጀል እንዴት ብለን ቁጭ ብለን እናያለን ብለን ነው 10,000 ሰው ተመልምለን በአንዴ ወደ ግንባር የገባ ነው። ለዚህ ትውልድ ከኛ መማር ያለበት አገር ሲደፈር ቁሞ ያለማየት፣ ወገን ሲበደል ቁሞ ላለማየት ይሄ መሆን አለበት። ለዛሬ ትውልድ ተብሎ ነው ያ መስዋዕትነት ገባ። እኔም ለዚህ ሲባል ነው ቤተ ንብረቴን ሶስት ልጆችን ትቼ ወደ ጦርነቱ የተቀላቀልኩት። ለመጪ ማሰብ አለበት። ዛሬ ብቻ በልቼ ልሙት ማለት የለበትም። ለሚቀጥለው ትውልድ ለመቀጣዩ ትውልድ ላለው ነገር ማሰብ መቻል አለበት።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ የሰማዕታቱ ገድል ዛሬ ለቆምንበት ባለውለታ ነውና ዛሬ የኢትዮጵያን ሰላም ለማስጠበቅ የሕዝብና የመንግስት ትብብር ወሳኝ ስለመሆኑ ጠቁመዋል።
የዛሬ 88 ዓመት የነበረው የሐዘን፣ የክፋት፣ የችግር፣ ህዝብ ያለቀበት፣ ህዝብ የተራበበት፣ ሰንደቅ ዓላማችን መሬት ላይ ወድቆ የተቀደደበት፣ የተረገጠበት ጊዜ መሆኑን መርሳት የለብንም። አባቶቻችን እናቶቻችን በዱር በገደሉ ማንም ሳይነግራቸው ለሀገራቸው መስዋዕት በመሆናቸው ነው ዛሬ እኛ እዚህ ተሰብስበን ኢትዮጵያን እንደገና ገናና ለማድረግ እየሞከርን ያለ ነው። ይሄ ቀላል አይደለም። እኛ የኢትዮጵያ ጀግኖች አርበኞች ማህበር በአሁኑ ጊዜ ለህዝቡ፣ ለመንግስት እየተናገርን ያለነው ሰላም የሚጠበቅበትን በሰላም መንገድ እየጨረስን እንድንሄድ ነው።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ብዝሃነት የሚከበርባትና ኢኮኖሚያዊ ሉዓላዊነት የተረጋገጠባት ሀገር እውን ማድረግ የዚህ ትውልድ አሻራ መሆን እንዳለበት አስገንዝበዋል።
እኛ አሁን የእነርሱን የሰማዕታት ትሩፋት ስናከብር የእኛ ዘመን ሀገራዊ፣ ቀጠናዊና አህጉራዊ ተግዳሮቶች እናውቅ። ሰማዕታት ሕይወታቸውን በከንቱ እንዳልሰው መዘንጋት የለብንም። ብዝሃነት የሚከበርባት፣ በጋራ እሴቶቻችን አንድነቷ የጠነከረና የጸናች፣ ኢኮኖሚያዊ ሉዓላዊነቷን ያረጋገጠች፣ ለማኝ ሳትሆን ረጅ የሆነች ኢትዮጵያ ለልጆቻችን ለማስረከብ የብሔራዊ አርበኝነት እሴታችንን አጠናክረን ከእናትና ከአባቶቻችን የተረከብነውን እሴት በጋራና በፍቅር፣ በሰላም፣ በስራ በመትጋት ኢትዮጵያን ከፍ እናድርግ።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንዲሁም ደግሞ የኢትዮጵያ ጀግኖች አርበኞች ማህበር የአበባ ጉንጉን በሐውልቱ ስር አስቀምጠዋል። የጀግንነት ታሪክን ለማስቀጠል ትውልዱን በሀገር ፍቅር ስሜት መቅረጽ ይገባል ተብሏል።
እዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጠን ወይም እንዲሰጡን የባህልና የታሪክ ተቆርቋሪ እንደዚሁም የጉዞ አድዋ መስራች መሐመድ ካሳን እዚህ ስቱዲዮ ድረስ ጋብዘናል። በጣም አመሰግናለሁ።
እኔም አመሰግናለሁ።
የዛሬው ዕለት እንግዲህ ከ40 ዓመት በኋላ ከአድዋ ሽንፈት በኋላ በቂም በበቀል የመጣው ፋሺስት ወራሪ እንግዲህ ያደረሰው በጣም ዘግናኝ የሆነ እልቂት ነው። በተለይ በነዛ ሶስት እምቢ ባይ ኢትዮጵያውያን፣ ሶስት ማለት አብርሃምና ሞገስ ናቸው ብዙ በታሪክ የሚወነሱት እንጂ ስምዖን ባለ ታሪኩ የሚነሳል። እንደውም ዛሬ ሳነብ ደግሞ ምኒልክ ትምህርት ቤት ያስተምር የነበረ አንድ መምህርም ትልቅ ሚና እንደነበረው ለጊዜው ስሙን ዘነጋሁትና እንዲህ አይነት ተወስቶ የማይጠገቡ ኢትዮጵያውያን የሚወሱበት ሰዓት ነው። ስለዚህ ይህችን ዕለት ወደ 30 ሺህ አዲስ አበባ ነዋሪዎችና ዙሪያ ያሉ ሰዎች አልቀዋል። የሰማዕታት ዕለት ብለን እናስበዋለን እና ይህን ታሳቢ በማድረግ የሰማዕታት ቀን ተብሎ ሲሰየም እንዴትና በምን መልኩ ማለፍ አለበት እንላለን?
አንደኛ ታሪኩን በተገቢው መንገድ በማውሳትና በመዘከር፣ አሁን ለምሳሌ አብርሃም ደቦጭና ሞገስ አስገዶም ወይም ስምዖን ወይም አንድ እህታችን አለች ስሟን ከዛ ቅድም ያልከው የሚኒሊክ ትምህርት ቤት አስተማሪ፣ እንደገና ደግሞ ሀጂ በዳሶ የሚባሉ ሰው ቦምቡን ያቀበሏቸው እና ቦምብ ልምምድ ቦምቡን ደግሞ አምጥቷል ተብሎ የሚታሰበው መሐመድ አሊ አሁን አሮጌ ፖስታ ቤት የሚባለው እዛ ቤት ውስጥ ነበር ቦምቡ የተቀመጠው። ልምምድም አድርገዋል እኮ፣ ወደ ደብረ ሊባኖስ መስመር እየሄዱ ወጥተው ልምምድ አድርገዋል እና እስከ ለንደን ድረስ chain ነበረው ይባላል ይሄ ሂደት። እና ዝም ብሎ ንጉሱ ስለነበሩ ከአርበኞቹ ጋር ከሱዳን ቦምቡ ራሱ የመጣበት መንገድ በጣም ጠንከር ያለ ለአገር ተብሎ የተከፈለ መስዋዕትነት፣ ለአገር ተብሎ ሕይወትን አካልን ማጉደል፣ ደግሞ ጥቅም እዛኛው ጋር የተሻለ እያለ፣ የግራዚያኒን ጭካኔ ይታወቃል። ግን ለጣሊያኖቹ ያደሩቱ በወቅቱ ባንዳዎቹ የተሻለ ተከፋይ ናቸው። በጥቅም ሀገርን አሳልፈው ስለሰጡ የተሻለ ተከፋይ ናቸው። ግን በማንኛውም ሰዓት ቢያዙ፣ በማንኛውም ሰዓት ራስን አካል ሕይወታቸውን አደጋ ላይ ጥሎ ሀገርን ለመታደግ እምቢኝ ለማለት የተደረገ መስዋዕትነት መሆኑን ወይም የተደረገ የተጋድሎ የጦርነቱ የቅኝ አልገዛም ባይነቱ አካል ትልቁ አካል መሆኑንና የቅኝ ገዢዎችን ደግሞ ጭካኔ ሰብአዊነትን ልናስተምር ያልሰለጠነ ሕዝብን ልናቀና ብለው ነው የሚነሱት። ግን ቂም ይዘው ከ40 ዓመት በኋላ ተመልሰው ለሁለተኛ ጊዜ መጥተው ሰለጠንኩ ባዩ፣ ከአውሮፓ የመጣው ነኝ ባዩ፣ አፍሪካውያን አልሰለጠኑም ባዩ አካል በአንድ ጀንበር ከ30 ሺህ በላይ ወገኖቻችንን ነው የጨፈጨፈው። ከዛ ውስጥ ደግሞ አብዛኞቹ ወጣቶችና ነቃ ያሉ በወቅቱ የተሻሉቱ ናቸው። ይህንን ተመስገን ገብረ የሚባል በጣም እጅግ የሚያስገርም ጸሐፊ ሕይወት የሚለው መጽሐፍ ላይ ሲገልጸው የአውሮፓውያንን በወቅቱ በጣም በወቅቱ የነበራቸውን የጭካኔ ለከት ማጣት ከግራዚያኒ አደጋ መድረስ በኋላ እስር ቤት ውስጥ የደረሰባቸውን በደል፣ አንድ በርሜል ውስጥ ውሃ ሊጠጡ የተሰበሰቡ በርካታ ሰዎች ላይ ፈንጅ ጥሎ እዛው እስር ቤት ውስጥ መግደል፣ ወጨጫ ተራራ የሚባለው ከአዲስ አበባ በስተምዕራብ አካባቢ የሚገኘው ቦታ ተራራ ላይ ሰብስቦ በተርታ መረሸን፣ እሱ ከተረሸነበት ከዛ ከርሸናው ሂደት የተረፈበትን scene በአእምሯችን imagine ስናደርገው ተራራው ላይ ቆሜ ሳይ፣ ከወጨጫ ወደ አዲስ አበባ ተርፎ ተገሏል ተብሎ ተነስቶ ነው የጻፈው እና ከተራራው ላይ ቆሜ ሳይ አዲስ አበባ ጭስ በጭስ ሆና የተረፈች አትመስልም ነበር ይላል። ከተማዋ በቃ ያበቃላት ያለቀላት ይመስል ነበር ይላል። እንትናም የዛን ቀን ነው ተይዘው ለግዞት የሚሄዱት ተክለ ጸዲቅ መኩሪያ። እና ይሄ እኛ የከፈልነውን መስዋዕትነት፣ የተከፈለልንን መስዋዕትነት ይሄ ትውልድ በአግባቡ ሊያቅ ይገባል። ዛሬ ላይ ለልጆቻችን መንገር አለብን። ግን ሁልጊዜ መስዋዕትነት ተከፍሎልናልና የጀግና ልጆች ነን ማለት ግን አይደለም። እኛም ጀግና መስዋዕትነት ከፋይ፣ ታሪክን አስቀጣይ፣ የእኛ ዘመን ችግሮችን የምናልፍ፣ የእኛ ዘመን ችግሮችን በማለፍ የእኛን ዘመን አድዋ፣ የእኛን ዘመን በተለያዩ ዘመን ያመጣናቸውን ድሎች ማምጣት አለብን። ይሄ ዛሬ ይህንን ነው ማሰብ ያለብን። በተለይ በተለይ ደግሞ በዓለም አቀፍ ግንኙነት internationally በሚኖሩን ተጋድሎዎች፣ በስፖርት፣ በዲፕሎማሲ፣ በኦሎምፒክ ላይ በሚኖረን ድሎች፣ በሀገራዊ ጉዳዮች ላይ ጠንክሮ በመስራት፣ ድህነትን በመቀነስ፣ እርስ በርስ በመግባባት፣ በመከባበር፣ በመደማመጥ ለጋራ ጉዳይ ለጋራ ሕልውና አገርን ለመለወጥ በጋራ መስራትን ከነዛ ወገኖቻችን አሁን እነዚህ የምንላቸው ሰዎች ከተለያየ ቦታ ነው። አንዱ ከኤርትራ ሐማሴን፣ አንዱ ከሀረርጌ፣ አንዱ ከኦሮሚያ አካባቢ፣ አንዱ ከ central አዲስ አበባ፣ አንዱ ከወለጋ።
እንግዲህ እንደውም የሚኒልክ መምህር ከኦሮሚያ መጡ።
ከኦሮሚያ ከወለጋ አካባቢ መጥተው የ royal family ቤተሰብ፣ ሀብታም፣ ነጋዴ፣ የተሻለ የተማሩ፣ እነዚህ በዚህ አይነት የኑሮ ሂደት ውስጥ የነበሩ፣ በወቅቱ ሻል ያለ ኑሮ ያላቸው፣ ኑሯቸውን ሁሉ ነገራቸውን ለሀገር ብለው ትተው ለሀገር መስዋዕት በማድረግ ድልን እንዲፈጥን ከዛ ጭካኔ በኋላ አርበኞች እንደገና ዳግም አንሰራርተው ነው ጣሊያን የወጣው። ከዚህ በተጨማሪ ደግሞ ኢትዮጵያውያን በደለኛን ቂም ይዘው ቂም በቀል እንደማያውቁም ያየንበት ሲል ነው።
መሀሪ መሆናቸው።
መሀሪ 1932 እነዛ ገዳዮቹ፣ እነዛ የጨፈጨፉን ጣሊያኖች እጅ ሰጥተው ይቅር በሉን ሲሉ እኛ genocide አልፈጸምንም፣ መልሰን እዚሁ ሜካኒክ እንዲሆኑ፣ እዚሁ ባለሙያ ሆቴል እንዲከፍቱ፣ እዚሁ የተለያዩ ስራዎችን እዚሁ ቀሩ እኮ፣ ተጋብተን ተዋልደን ከጣሊያኖቹ ጋር። ይሄ ለዓለም መነገር አለበት።
አንዳንድ ቃላትም ወርሰን ነው የቀረው።
አዎ፣ እና ይህንን ይመስላል።
ምናልባት ዛሬ 88ኛው የካቲት 12 የሰማዕታት ቀን አስበን ውሏል። ዛሬ የነበረው አከባበር ምን እንደሚመስል በተንቀሳቃሽ ምስል አይተን እንመለስና ውይይታችንን እንቋጫለን።
መቼም እነዛን የቁርጥ ቀን ኢትዮጵያን ስናነሳ ሁላችንም ልባችን ይሞቃል። ወደ ማጠቃለያው እንምጣ። ቀደም ሲል አንስተዋል። መቼም የትውልድ እነዛን አርበኞች እነዛን ኢትዮጵያን ሲያስብ የራሱን ታሪክ እንዴት ይስራ የሚለውን ነገር አንስተዋል። ለማጠቃለል ያህል የተወሰነ ሀሳብ እንጨምርና እንዘጋለን።
አዎ፣ የእኛ ትውልድ ድህነትን የሚጸየፍ፣ ችግርን ጠንክሮ የሚሰራ፣ ሰርቶ የሚለወጥ ሰው አርበኛ ነው ብሎ የሚያምን፣ በተሰማራበት ዘርፍ ሁሉ አገሩን፣ ዜጋውን፣ ማህበረሰቡን የሚለውጥ ተግባር ወይም ስራውን ጧት ተነስቶ ወደ ስራው የሚሄድ፣ ለስራው የሚተጋ ሁሉ የዚህ ዘመን አርበኛ ነው ማለት አለብን። የእኛ ዘመን አርበኝነት መስራት፣ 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 መስራት ነው። ስለዚህ ጥቂት ሰው ሰርቶ ብዙ ሰው ማኖር መቆም አለበት። ጥቂት ሰው እየሰራ በርካታ ሰዎች ተጧሪ መሆን መቆም አለበት። ስለዚህ የእኛ ዘመን የዚህ ጊዜ አርበኛ፣ የዚህ ዘመን ጀግናችን፣ የዚህ ዘመን ባለታሪካችን ኢትዮጵያን ከድህነት ያወጣ፣ ኢትዮጵያንን በሳይንስ፣ በቴክኖሎጂ፣ በተለያዩ መስኮች ከፍ ያደረገ ተግባር የከወኑ ሁሉ ጀግኖቻችን ናቸው። የሚሰሩ እጆች ሁሉ አርበኞች ናቸው። የሚሰሩ እጆች፣ የሚሰሩ አእምሮች፣ የሚተጉ አእምሮች፣ የሚያተጉ ሀሳቦች፣ የሚተጉ ግለሰቦች፣ የሚተጉ ቡድኖች፣ አገርን ለመለወጥ የሚሰሩ ሁላ ከጀግኖች አባቶቻችንና እናቶቻችን የአርበኝነትን መንፈስ የወረሱ ናቸውና በዚህ ዘመን ያለን ሁላችንም ለፍተን ጥረን ግረን ለቀጣይ ትውልድ ልክ አባቶቻችን ነፃ የሆነች አንገቷን ቀና ያደረገች ኢትዮጵያ እንደሰጡን እኛም ደግሞ ለልጆቻችን ለቀጣዩ ትውልድ ለፍተን ጥረን ግረን ሰርተን የተለወጠች ከፍ ያለች ሀገር መስጠት እኛን በልጆቻችን ዘንድ አርበኛና ባለታሪክ ያደርገናልና ጀግኖቻችንን እናክብር። ከጀግኖቻችን መንፈስ መውረስ ያለብን ጠንካራ ስራን ነው። ለምን ዘመዶቻችን እየተዋጉ ያርሱ ነበር፣ እየተዋጉ ስራቸውን እየሰሩ ነው እንጂ ስራ ቆሞ
ኢትዮጵያና ኢትዮጵያዊነትን ያስቀጠሉት
ስራ ቆሞ ኢትዮጵያን ሁሉ ጦር ሜዳ ሄደው ኢትዮጵያ አልቆመችም። ስለዚህ በእኛ ዘመን ኢትዮጵያ ከፍ እንድትል ጠንካራ ስራ መስራት ይጠበቅብናል። ወጣቶች ታሪክን መዘከር፣ ታሪክን ማወቅ ይጠበቅባቸዋል። አመሰግናለሁ።
ከቀናት በኋላ ደግሞ አድዋ እናከብራለን። የአድዋን ጀግኖች ደግሞ እንደዚሁ ተገናኝተን እናነሳለን ብዬ ተስፋ አደርጋለሁ። መሐመድ ካሳ የባህልና የታሪክ ተቆርቋሪ እንደዚሁም የጉዞ አድዋ መስራችና ሕግ ባለሙያ እጅግ በጣም አመሰግናለሁ እዚህ ድረስ ስለተገኘልኝ። ወደ ሁለተኛው የአጀንዳ ጉዳያችን እናመራለን። ኢትዮጵያ ቀይ ባህርን ፍትሐዊ በሆነ መንገድ ለመጠቀም የምታደርገው ጥረት አሁንም ተጠናክሮ ይቀጥላል ሲሉ ለጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የአገሪቱ ሕዝብ ቁጥር እየጨመረ በመሆኑ የባህር በር ወሳኝ ጉዳይ መሆኑንም ጠቅሰዋል። ሳምሶን በላይ ተጨማሪ አለው።
የኢትዮጵያ ኢኮኖሚ ከጊዜ ወደ ጊዜ እያደገ በመምጣቱና የአገሪቱ ሕዝብ ቁጥር እየጨመረ በመምጣቱ የባህር በር አስፈላጊነት ወሳኝ መሆኑ ይገለጻል። ኢትዮጵያ ከጎረቤት ሀገራት ጋር ሰላማዊ ጉርብትና የምታመን በመሆኗ ለጎረቤት ሀገራት የሰላም አስከባሪ ኃይል በማሰማራት የቀጠናውን ሰላም ለማስጠበቅ በተግባር የታገዘ ቁርጠኝነት እያሳየች ያለች ሀገር መሆኗን ጠቅላይ ሚኒስትር አብይ አህመድ ገልጿል። ይሁንና ሀገሪቱ በቀጠናው ላለው ሰላም ያላሰለሰ ጥረት በማድረግ ብቻ የራሷን ጥቅም አሳልፋ የምትሰጥበት አግባብ የለም ብሏል ጠቅላይ ሚኒስትር አብይ።
አንዳንዶች የቀይ ባህር ጉዳይ ሳናነሳ በሰላም ተቀምጠናል እኮ፣ አሁን ለምን ዝም አንልም? ቢቀርብንስ፣ ከኤርትራ ቢያጋጨንስ፣ ከጅቡቲ ቢያጋጨንስ የሚል ስጋት ያላቸው ሰዎች አሉ። 50 ሚሊዮን ነበርክ፣ አሁን በ2030 150 ሚሊዮን ልትሆን ነው። አሁን በ2030 150 ሚሊዮን ህዝብ geographical prison ሆኖ መኖር አይችልም።
በተባበሩት መንግስታት ቻርተር ላይ ጭምር የኢትዮጵያ የባህር በር ህጋዊ ጥያቄ በጉልህ የተቀመጠ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ ሀገሪቱ የባህር በር ባለቤት እንድትሆን የሚደረገው ጥረት ላይ ልዩነቶች እየመጡ መሆናቸውንም ነው የገለጹት።
በታሪክ፣ በጂኦግራፊ፣ በኢኮኖሚ፣ በዘር ደግሞ በኋላ አፋር፣ ሶማሌ እናያለን። በዚህ ውስጥ ኢትዮጵያ legitimate ጥያቄ አላት የሚል ስምምነት ነበር። ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን።
ኢትዮጵያ ከባህር በር ተጠቃሚነት ራሷን ማሸሽ አይገባትም ያሉት ጠቅላይ ሚኒስትር አብይ ሁሉንም ጉዳዮች በሰላማዊና በድርድር ለማከናወን መንግስት ዝግጁ መሆኑን አመልክቷል።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ጥቅሙ ግን ምን ይሁን? ልክ አሁን ህዳሴ ላይ እንደምንደራደረው መደራደር እንችላለን። ችግር የለውም፣ ችግር የለውም። ድርድር ማለት አትጠቀምበት ማለት ካልሆነ በስተቀረ ችግር የለውም።
የጎረቤት ሀገራት የጋራ ሀብቶችን በፍትሐዊነት ለመጠቀም ሁሉም አካላት ሊተባበር እንደሚገባም ነው ጠቅላይ ሚኒስትሩ በንግግራቸው የገለጹት። ከዚህ ጉዳይ ጋር በተገናኘ በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመራ የልዑካን ቡድን የመጀመሪያውን ዙር የቴክኒክ ውይይት ከሶማሊያ የልዑካን ቡድን ጋር በአንካራ አድርጓል። ውይይቱ በፈረንጆቹ ታህሳስ 11 ቀን 2024 በቱርክ አመቻችነት በኢትዮጵያና ሶማሊያ መካከል የተደረሰውን ስምምነት ለማስተግበር የሚያስችል መሆኑን በቱርክ የኢትዮጵያ ኤምባሲ መረጃ አመልክቷል።
በዚህም ጉዳይ ላይ እንግዳ ጋብዘናል። ተጨማሪ ማብራሪያ እንዲሰጡን ዮሐና ዮካሞ በሐዋሳ ዩኒቨርሲቲ የ political science መምህር ከሐዋሳ ስቱዲያችን በቀጥታ መስመራችን ላይ ይገኛሉ። በጣም አመሰግናለሁ አቶ ዮሐናን። እንግዲህ ቀደም ሲል የኢትዮጵያ ሕዝብ ቁጥር በጣም እየጨመረ ነው። ስለዚህ ለዚህ ሰፊና ትልቅ ሕዝብ የባህር በር እጅግ በጣም ግዴታ ነው፣ አስፈላጊ ነው። የተጀመሩ ጥረቶች አሉ። አሁን ላይ የባህር በር ጥያቄ የትውልዱ ጥያቄ ሆኗል። ጥያቄው ከመንግስትና ደግሞ እንደዚሁ ከኢትዮጵያውያን አልፎ የጎረቤት ሀገራትና እንደዚሁ ዓለም አቀፍ ማህበረሰብ ተቀባይነት እያገኘ ከመምጣቱ አኳያ ጥያቄዋ የኢትዮጵያ ጥያቄ ከዓለም አቀፍ ሕግ አንጻር ምን ያህል ተገቢ ነው ይሄም ማንሳቷ የሚለውን የመነሻ ጥያቄ እናድርገው።
አመሰግናለሁ። ስሜ ዮሐናን ዮካሞ ይባላለሁ። ያው በሐዋሳ ዩኒቨርሲቲ የሕግና governance መምህር ነኝ። የኢትዮጵያን የባህር በር የማግኘት መብትን በተመለከተ ማየት ያለብን ጉዳዮች አሉ። ከነዛ ውስጥ አንዱ ኢትዮጵያ ከ geopolitically እንደዚሁ በታሪክና በሕግ የባህር በር የማግኘት መብት እንዳላት መረዳት ይቻላልና የዓለም አቀፍ ሕግን በምናወራበት ጊዜ ኢትዮጵያ ሁለት አማራጮች ነው ሊኖሯት የሚችለው ከዓለም አቀፍ ሕግ ከምናይበት ጊዜ። አንዱ access to the sea ነው ወይም የባህር በርን የማግኘት መብት ነው፣ access የማድረግ መብት ነው። ሁለተኛው የባለቤትነት ነው፣ የ sovereignty፣ የ maritime sovereignty ነው የሚመለከተውና በተለይ ዓለም አቀፍ ጉዳይ ሕጎችን ስናይ ዓለም አቀፍ ሕግ ከየት ይመጣል የሚለውን ስናይ መጀመሪያ ከስምምነት ይመጣል። እንደዚሁም international customary law የሚባል አለ፣ ወይም የ customary ልማዳዊ ህጎች የሚባሉ አሉ። እንደዚሁም International Court of Justice ወይም የዓለም አቀፍ ፍርድ ቤት የሚያወጣቸው ውሳኔዎች ከዛ ሊመነጭ ይችላል። እንደዚሁም የተለያዩ ጥናቶች ከሚያደርጉትና ICJ አንቀጽ 30 ላይ የዓለም አቀፍ ህግ እንደሚመነጭ ይገልጻል። ስለዚህ ኢትዮጵያ የባህር በር የማግኘት መብቷ በዓለም አቀፍ ሕግም የተከለከለ አይደለም። ይሄንን መብታችን እንዴት እናስፈጽማለን የሚለው ጉዳይ ነው እና በተለይ ኢትዮጵያ በተፈጥሮ ለባህር ቅርብ የሆነች ሀገር ናት። እንደዚሁም ክቡር ጠቅላይ ሚኒስትራችን እንደሚያነሳው ብዙ ሕዝብ ያለን አገር ነን። ይሄ ራሱ በተለይ አሁን የተባበሩት መንግስታት ድርጅት 24 ያወጣውን የኢኮኖሚና ማህበራዊ ጉዳዮች ሪፖርት በምናይበት ጊዜ 33% even በአፍሪካ ውስጥ የባህር በር ከሌላቸው አገሮች ውስጥ ትልቁን ቁጥር 33%ቱን የምትይዘው ኢትዮጵያ ነች እና የህዝብ ቁጥራችን እየጨመረ ነው። እንደዛውም በባህር በር አካባቢ ላይ በተፈጥሮ ያለች ነችና ከዚህ በፊት ደግሞ በታሪክም እንደሚነሳው ባህር በር ያላት አገር ናትና የኢትዮጵያ መብት ከነዚህ መብቶች ይመነጫል እና የውል ስምምነትን በምናይበት ጊዜ የኢትዮጵያ የባህር በርን ከዓለም አቀፍ ሕግ አንጻር ከሚመነጨው ከውል አንጻር ለምሳሌ የሰርቪያውን ስምምነት ማየት እንችላለን። አሁን በተለይ የአንካራ Declaration እነዚህ ስምምነቶች ናቸው እና ኢትዮጵያ እነዚህ ስምምነቶች ውስጥ የሚመነጭ ነው። ለምሳሌ የሰርቪያውን ስምምነት በምናይበት ጊዜ የዓለም አቀፍ የ UN ቻርተሩ እንደሚያሳየው ኢትዮጵያ የባህር በር የማግኘት መብት እንዳላት የሚመነጭ ነውና ስለዚህ ኢትዮጵያ ማድረግ ያለባት እነዚህ መብቶች ለማስፈጸም መነሳት አለብን። ትውልዱም አሁን በተለይ ትላልቅ ድርጅቶች ወይም international organizations የሚባሉት UN ን ጀምሮ የተባበሩ ህብረት፣ የአፍሪካ ህብረት፣ ኢጋድ እነዚህ ድጋፍ እየሰጡ ነው። ይሄ ማለት የኢትዮጵያ የባህር በር የማግኘት መብት ከውል የመነጨ እንደዚሁም ከዚህ የ geopolitically እንደዚሁም በተፈጥሮ እና በህዝብ ቁጥርም ያደጉ ብዙ ህዝብ ቁጥር ካላቸው ሀገሮች የባህር በር ማግኘት ካለባት ሀገር ውስጥ የሚያሳይ ነውና የዓለም አቀፍ ስምምነቶች የዓለም አቀፍ ህግ የሚያሳየው ይህን ይመስላል።
አቶ ያናን፣ እንግዲህ ኢትዮጵያ አሁን በተለይ በሰላማዊ መንገድ ያውም ደግሞ በጋራ ተጠቃሚነት ላይ የተመሰረተ የባህር በር ባለቤትነት ጥያቄም እያነሳች ትገኛለች። ያውም በጣም የባህር በር አማራጭ እያላት ከዚህ አኳያ የምትከተለው መንገድ ምንድን ነው መሆን ያለበት ይላሉ?
አመሰግናለሁ። አንዱ በዲፕሎማሲ ለመፍታት መሞከር ነው። Peaceful ኢትዮጵያም ከዚህ በፊትም እንደ አፍሪካ መስራች ሀገር በታሪክም በ peaceful የሆኑ engagement ኦች የምትታወቅ ነችና ለዚህ ከምሁራን የሚጠበቅ አለ። እንደዚሁም ከመንግስታችንም ቢሆን ይህንን ጉዳይ diplomatic በሆኑ peaceful በሆነ መንገድ ለመፈጸም መሄድ አለበት እና ያሉ አማራጮችን መከተል አለብን እና ህጉ የዓለም አቀፍ ህጉ ባልከለከለበት ሁኔታ መብታችንን ሳንጠይቅ ይህን ያህል ዘመን መቆየታችን ራሱ የሚያስቆጭ ነገር እንደሆነ እንደተነሳው ሁሉ አሁን ያለነው የተለያዩ የሚመለከታቸው አካላት ይህን ጉዳይ public diplomacy መስራት አለባቸው እና ከምሁራኑም ከመንግስትም ከሚመለከታቸው አካላት ትልቅ የዲፕሎማሲ ስራ እንደዚሁም ይሄን bargain የማድረግ መብት ሲኖር ግዴታዎች አሉ። እነዛን ግዴታዎችን በመወጣት መብቶቻችንን በግልጽ በሚያሳይ ሁኔታ public diplomacy ወይም ሁሉም የራሱን ሚና መጫወት አለበት የሚል አስተያየት ነው ያለኝ።
አመሰግናለሁ። ዮሐናን ዮካሞ በሐዋሳ ዩኒቨርሲቲ የህግ ትምህርት ቤት መምህር ከሐዋሳ ኢቢሲ ስቱዲያችን ለሰጡን ማብራሪያ እጅግ እናመሰግናለን። መልካም ምሽት።
አመሰግናለሁ።
በነገው የአዲስ ቀን የዜና መሰናዷችን በጠቅላይ ሚኒስትር አብይ አህመድ ይፋ ተደርጎ ወደ ትግበራ የገባው የኮሪደር ልማት የከተማ ግንባታ አካል ሆኖ እንደምናገኘው በነገው የአዲስ ቀን የዜና መሰናዷችን እንመለከተዋለን። በዚህ ዘመናዊ የከተማ ግንባታ ጌጠኛ የኤሌክትሪክ ፖሎችና ሰፋፊ የእግረኛ መንገዶች ላይ ሳይቀር የቴራዞ ንጣፎችን ጨምሮ ሌሎችም ያልነበሩ ተሞክሮችን በመተግበር ለኑሮ ምቹ የሆኑ ከተሞች በመሰራት ላይ ስለመሆናቸውና ስለመጣው ለውጥም ጭምር በነገው ዝግጅታችን እስከምን ድረስ ስንል እንጠይቃለን። ለመሆኑ መነሻውን አዲስ አበባ አድርጎ እስከ ክልል የዘለቀው የኮሪደር ልማት ሂደቱ ትግበራ ምን ደረጃ ላይ ይገኛል? እንዲሁም ፋይዳውስ ሲል የኢቲቪ አዲስ ቀን የዜና መሰናዶ የሚመለከታቸውን ይጠይቃል። ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት አብዮት ይግዛውና ቀዳማዊት በቃሉ ዝግጅቱን እየመሩ ይጠብቋችኋል። አዲስ ቀን።
ወደ ውጭ ዜና እናመራለን። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከተወያዩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቀሱ። ፕሬዚዳንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት አለመጋበዛቸው የሚያስገርም ነው ሲሉም ተደምጠዋል። ዛህራ መሐመድ ተጨማሪ አላት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ አሜሪካና ሩሲያ ከመከሩ በኋላ ስምምነት ማድረግ ይቻል ነበር ሲሉ ዩክሬንን ወቅሰዋል። የዶናልድ ትራምፕ አስተያየት ዩክሬን ላይ ያነጣጠረ ይመስላል። በተለይ ዩክሬን እኔ የሌለሁበትን የስምምነት ውሳኔ አልቀበልም ማለቷን ተከትሎ የዘለንስኪ አስተያየት በጣም እንዳሳዘናቸው ገልጸዋል። ጦርነቱን የጀመረችው ዩክሬን በመሆኗ ሀገሪቱ ስምምነት ልትፈጥር ትችል ነበር ብለዋል። በሌላ በኩል ፕሬዝደንት ቮሎዲሚር ዘለንስኪ በሳውዲ አረቢያ ውይይት አለመጋበዛቸው የሚያስገርም ነው ሲሉ ትራምፕ ተደምጠዋል። ባለፈው ሰኞ በፓሪስ የአውሮፓ መሪዎች ባደረጉት ስብሰባ የኔቶ ሀገራት ሰላም አስከባሪ ኃይልን ወደ ዩክሬን ለመላክ ያቀረቡትን ሀሳብ ሀገራቸው እንደማትቀበል የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ተናግረዋል። በሌላ በኩል ማክሰኞ በሪያድ በተደረጉት ውይይቶች የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮና የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በዩክሬን ያለውን ግጭት በተቻለ ፍጥነት ለማቆም በሚያስችል መንገድ ላይ መስራት እንዲጀምሩ እንዲሁም በሁለቱም በኩል ከፍተኛ ደረጃ ያላቸውን ቡድኖች ለመሾም ተስማምተዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ገልጿል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታመር በዚህ ሳምንት የሰላም አስከባሪ ወታደሮችን ወደ ዩክሬን ለመላክ ፈቃደኛ መሆናቸውን ሲገልጹ፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በበኩላቸው ከየትኛውም የግጭት ቀጠና ውጪ ወደሚገኙ አካባቢዎች የተወሰኑ ወታደሮችን ለመላክ እንደሚያስቡ ጠቁመዋል። መረጃው የቢቢሲና የአልጀዚራ ነው።
በመጨረሻም ስፖርት። በአውሮፓ ሻምፒዮንስ ሊግ ማጣሪያ ጥሎ ማለፍ የመልስ ጨዋታ ዛሬ ምሽት 5 ሰዓት ላይ ሪያል ማድሪድ ከማንቸስተር ሲቲ የሚገናኙበት ጨዋታ ይጠበቃል። አሰልጣኝ ፔፔ ጋርዲዮላ ጨዋታን ለማሸነፍ መዘጋጀታቸውንም ተናግሯል። አንተነህ ሲሳይ ተጨማሪ አለው።
በእኔ የተጫዋችነት የሚሆን የአሰልጣኝነት ዘመን በአውሮፓ መድረክ የማድሪድ ተፎካካሪዎች ከጣሊያን ኤሲ ሚላን፣ ከጀርመን ደግሞ ባየር ሙኒክ እንጂ ከእንግሊዝ አልነበረም የሚሉት የቀድሞ የሪያል ማድሪድና የስፔን ብሔራዊ ቡድን አሰልጣኝ ቪንሴንቴ ዴል ቦስኬ፣ በቅርብ ዓመታት ግን የሪያል ማድሪድ ትልቁ ስጋት ማንቸስተር ሲቲ መሆኑን ይናገራሉ። በተለይ ሲቲ ፌራን ሶሪያኖን የክለብ ዋና ስራ አስፈጻሚና ቺኪ ቤግሪስታይንን የ sporting director አድርጎ ከጋርዲዮላ ጋር ማጣመሩ በማድሪድ ጭምር የሚፈራው ክለብ አድርጎታል ብለዋል። ምንም እንኳን ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ክብር ከሪያል ማድሪድ ጋር ፈጽሞ የሚነጻጸር ባይሆንም፣ የሎስ ብላንኮቹ የቅርብ ዓመታት ስጋት በመሆን ግን ቀዳሚው ነው። 16ቱን ለመቀላቀል እየተደረገ በሚገኘው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ከ7 ቀን በፊት ኢትሃድ ላይ ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ባሰሩት ባነር አጥቂውን አራስ ነብር ያደረጉት የማንቸስተር ሲቲ ደጋፊዎች ዛሬ ምን የተለየ መልእክት ይዘው እንደሚከሰቱ ባይታወቅም፣ በሳንቲያጎ ቤርናባው ግን ሌላ ከባድ ፈተና ይጠብቃቸዋል። በሻምፒየንስ ሊጉ ለአራተኛ ተከታታይ ዓመት የተገናኙት ሪያል ማድሪድና ማንቸስተር ሲቲ ዛሬ ምሽት 5 ሰዓት ላይ በሳንቲያጎ ቤርናባው የመልስ ፍልሚያቸውን ያደርጋሉ። በቅርብ ዓመታት በመድረኩ ከሚያሳዩት ያልሸነፍ ባይነት ፉክክር አንጻር የዚህኛው ዓለም አዲሱ የአውሮፓ እግር ኳስ ልዕለ ኃያል ሆኖ ብቅ ያሉት ሁለቱ ክለቦች የሚገናኙበት ጨዋታ ከወዲሁ የብዙዎችን ትኩረት ስቧል። አንድ ክለብ ስምንት ጨዋታዎችን ባደረገበት አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ማጣሪያ በቀጥታ 16ቱን መቀላቀል የተሳናቸው ሁለቱ ኃያላን ኢትሃድ ላይ በተገናኙበት የመጀመሪያው ጨዋታ ማድሪድ 3-2 ማሸነፉም ይታወሳል። ጋርዲዮላ 2016 ላይ ኢትሃድን ከረገጠ በኋላ ከማድሪድ ዛሬ ለ10ኛ ጊዜ የሚገናኝ ሲሆን፣ የተሸነፈው በሶስቱ ብቻ ሲሆን አራቱን ደግሞ በማሸነፍ የበላይነት አለው። በመጀመሪያው ጨዋታ በኳስ ቁጥጥሩ ተሽሎ ቢገኝም የማድሪድን መልሶ ማጥቃት መቋቋም የተሳነው አሰልጣኝ ፔፕ ጋርዲዮላ ዛሬም ወጥነት የጎደለውን ተከላካዩን የማስተካከል ትልቅ የቤት ስራ ይጠብቀዋል። በተመሳሳይ አማካይ ላይ ልምድ ያላቸው ኬቨን ደብሩይንና በርናርዶ ሲልቫን፣ ተከላካይ ላይ ደግሞ ማጥቃት ላይ የሚሳተፈውን ግቫርዲዮልን ቢጠቀምም ቪኒሺየስ ጁኒየርና ቢሊንግሃም በጥልቀት እንዲጫወቱ ፈቃድ ማግኘታቸው የመልሶ ማጥቃቱን ሽግግር ከማፍጠኑ ባሻገር ኪሊያን ምባፔ ነጻ ቦታ እንዲያገኝም አድርጎታል። ማንቸስተር ሲቲ በምሽቱ ጨዋታ ቀጣዩን ዙር ለመቀላቀል ተአምር ከመጠበቅ ባለፈ ሜዳ ላይ በርካታ ነገሮችን ማስተካከል ይጠበቅበታል። ከካይል ዎከር በኋላ ማጥቃቱን ማገዝ የተሳነውና በቀላሉ የሚረበሸውን ተከላካይ ከማስተካከል ጀምሮ በእድሜ የገፋው የአማካይ ክፍሉን በኮቫቺች ጭምር ማደራጀት የፔፕ ጋርዲዮላ ትልቁ የቤት ስራም ይሆናል። በተለይ እንደ ዳኒ ካርቫሃል፣ አንቶኒዮ ሩዲገር፣ ኤደር ሚሊታኦና ዴቪድ አላባ አይነት ወሳኝ ተከላካዮቹን ያጣውን የማድሪድን ተከላካይ ሰብሮ ለመግባት ሃላንድ ከኬቨን ደብሮይንና ፊል ፎደን የሚገባውን ኳስ እንዲያገኝ ማድረግ ሌላኛው የአሰልጣኙ የቤት ስራም ይሆናል። የዚህ ዓመት ጉዞ ፈታኝ የሆነበት ስፔናዊ አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ተናግሯል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ የደረሰው እዚህ ላይ ያበቃል። ስለ ተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።